ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ እንደ ሁል ጊዜው በ Super Thanks፣ Super Sticker ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በዚህ የዝውውር መስኮት እንግዲህ በተደጋጋሚ ከሚወጡ መረጃዎች ወይም በዚህ የዝውውር መስኮት ተጠባቂ ከሆነው የዝውውር ሂደት መካከል አንዱ በ British record ከኒውካስል ወደ ሊቨርፑል ይዘዋወራል ተብሎ የሚጠበቀው የአሌክሳንደር ኢሳክ ጉዳይ ነው። በየቀኑ የሚወጡ የተለያዩ ዘገባዎች አሉ። እንግዲህ ይህንን ፕሮግራም እስከምናሰናዳበት ሰዓት ወቅት እንግዲህ የወጣውን ወቅታዊ በተጫዋቹና በሊቨርፑል በኒውካስል ዙሪያ ያለውን ወቅታዊ መረጃ በዚህ ፕሮግራም እናጋራችኋለን። በተለይ ከወደ ጀርመን የተሰማው መረጃ እና ከዛም በኋላ በዝውውር expert ኦች እየተነገረ የሚገኘው ተጫዋቹ በግል ጉዳይ ከሊቨርፑል ጋር የኮንትራት ስምምነት መፈጸሙን እንግዲህ እየተሰማ ነው የሚገኘው። ይሄ እንግዲህ አዲስ መረጃ ነው። የአሌክሳንደር ኢሳክ ስም ከሊቨርፑል ጋር መያያዝ ከጀመረበት ጊዜ አንስቶ የወጣ አዲስ መረጃ ነው። በተጫዋቹና በሊቨርፑል መካከል ስላለው ወቅታዊ ሁኔታ እንዲሁም በኒውካስል ዙሪያ ስላለው አቋም አዳዲስ መረጃዎች እየወጡ ነው የሚገኙት። በዚህ ፕሮግራም ይሄንን መረጃ እናጋራችኋለን። በተጨማሪም ሊቨርፑል ትናንትና በወዳጅነት ጨዋታ ከጃፓኑ ዮኮሃማ ጋር እንግዲህ በጃፓን የመጨረሻ ቆይታውን አድርጎ 3-1 ማሸነፍ ችሏል። አዲሱ የክለቡ ሪከርድ ፈራሚ፣ እስከዚህን ሰዓት ድረስ እንግዲህ የሪከርድ ፈራሚ፣ የሊጉም የብሪቲሽም ሪከርድ ፈራሚ የሆነው ፍሎሪያን ቪርትዝ ኒዮኒና ንጎሞሃ ባስቆጠሩት ሶስት ግብ እንግዲህ ክለቡ በጃፓን ያለውን የ pre-season ቆይታ እንግዲህ አጠናቆ ተመልሷል። ይህንን ተከትሎ እንግዲህ ሊቨርፑል 3-1 የጃፓኑን ዮኮሃማን በማሸነፍ እንግዲህ የኤዥያ tour ኡን ማጠናቀቁን የተሰማው። ከዚህም እንግዲህ ጠቀም ያለ ትርፋማነትን በዚህ በ marketing ስራ እንዳገኘና ክለቡ በተለይ በ2024/25 የውድድር ዓመት ከፍተኛ ገቢ ካገኘባቸው የዓለም አቀፍ የ market ጉዳዮች መካከል አንዱ ከኤዥያ ያገኘው ገቢ ከፍተኛ መሆኑን ተከትሎ ነው። በዚህ ዓመት እንግዲህ ከ2006 በኋላ ለመጀመሪያ ጊዜ ከራፋኤል ቤኒቴስ በኋላ ነው ሊቨርፑል ወደ ጃፓን የ pre-season tour ማድረግ የቻለው እና በመጨረሻም እንግዲህ እዛ ያለውን ቆይታ አጠናቀዋል። የመጨረሻውን የወዳጅነት ጨዋታ እንግዲህ 3-1 በማሸነፍ ነው ክለቡ ማጠናቀቅ የቻለው። በሊቨርፑልና አሌክሳንደር ኢሳክ ዙሪያ በየቀኑ እንግዲህ የሚሰሙ አዳዲስ መረጃዎች ይኖራሉ። አሁን የተጫዋቹና የሊቨርፑል ጉዳይ ከጊዜ ወደ ጊዜ መረጃዎች እንግዲህ እየወጡ ያሉትን ወቅታዊ እውነታዎች በግልጽ እየወጣ ነው የሚገኘው። ነገር ግን ክለቡ ሊቨርፑል እንግዲህ አሁን ላይ በአሌክሳንደር ኢሳክ ዝውውር ብቻ ሳይሆን ይሄ የ multi club system ን ለመከተል በሊቨርፑል ውስጥ የሚታቀፍ ተጨማሪ ሌላ ክለብ በባለቤትነት ለመያዝ የሊቨርፑል ባለቤቶች እንግዲህ ከዚህ ቀደም ከተለያዩ ክለቦች ጋር ስማቸው ሲያያዝ ነበር፣ ከቱሉዝ ጋር፣ ከተለያየ ክለብ ጋር። አሁን ጌታፌን ለመግዛት መቃረባቸው ተሰምቷል። የስፔኑን ጌታፌን በመግዛት እንግዲህ የሊቨርፑል ሌላኛውን እህት ኩባንያ በጋራ አጣምሮ ለመያዝ እንግዲህ እንደ ማንቸስተር ሲቲ እንዲህ አይነት የክለብ ሞዴልን እየተከተሉ ነው የሚገኙት የሊቨርፑል ባለቤቶች ፌንዌይ ስፖርት ግሩፕ። አሁን አንድ ጉዳይ በ social media እያነጋገረ የሚገኘው ሊቨርፑል ጌታፌን የሚገዛበት ዋጋ ከአሌክሳንደር ኢሳቅ የዝውውር ክፍያ ጋር ያነሰ ነው የሚሉ ዘጋቢዎች በዝተዋል። ጌታፌን እንግዲህ በ100 ሚሊዮን ፓውንድ ለመግዛት ድርድር ላይ እንዳሉ ይታወቃል። አሁን እንግዲህ በተሰማ መረጃ ደግሞ ለኒውካስል በቀጣይ 24 ሰዓት 120 ሚሊዮን ፓውንድ ሲደመር እንደ ተጫዋቹ ብቃት እንደ team ኡ ውጤት ደግሞ ታይቶ የሚጨመር 15 ሚሊዮን ፓውንድ የተካተተበትን እንግዲህ በአጠቃላይ የ135 ሚሊዮን ፓውንድ ወይም 176 ሚሊዮን ዩሮ ፓኬጅ ለኒውካስል በይፋ በቀጣይ 24 ሰዓት እንደሚቀርብ አብዛኛው የዝውውር expert ኦች እያረጋገጡ ነው የሚገኙት። ይሄ እንግዲህ official bid ለማቅረብ ሊቨርፑል ከኒውካስል ያገኘው ምላሽ እንዳለ እየተነገረ ነው የሚገኘው እና የተለያዩ ጉዳዮች በዚህ ተጫዋች እና በሊቨርፑል ዙሪያ በስፋት እየወጡ ነው የሚገኙት። አሁን ላይ እንግዲህ ተጫዋቹ የሚገኘው በስፔን ነው። በስፔን የቀድሞ ክለቡ ሪያል ሶሲዳድ ነው የሚገኘው። እንግዲህ እንደምታውቁት የሶሲዳድ የ training ማዕከል ዙቤታ ይባላል። እዛ የ training ማዕከል እንግዲህ በግሉ እየተዘጋጀ ነው የሚገኘው። ይሄ መረጃ እንግዲህ ይዞ የወጣው ዳሪዋስ ነው። ዳሪዋስ ይዞ በወጣው ዘገባ መሰረት የስፔን ለሪያል ማድሪድ እዛው አካባቢ ላሉ ክለቦች ቅርብ እንደሆነ የሚነገር ጋዜጣ ነው። ዕለታዊ ጋዜጣ ነው። ይሄ ጋዜጣ የሚለው እንግዲህ ተጫዋቹ መጠነኛ ሕመምና በተለይ የቅድመ ውድድር ጊዜ ዝግጅት አሁን በባለቤትነት ተጫዋቹን ከያዘው ክለብ ኒውካስል ጋር እንዲሁም በቀጣይ ማረፊያ ወደ ሆነው ሊቨርፑል ስላልተዘዋወረ ተጫዋቹ እንግዲህ ራሱን በደንብ ለማዘጋጀትና fit ለመሆን በግሉ በዙቤታ የ training ማዕከል በሶሲዳድ እያዘጋጀ ነው የሚገኘው። እንዲሁም የተሰማው አዲሱ መረጃ ኒውካስል ተጫዋቹን ከተወሰኑ ጊዜያት በፊት ሲያስፈርም በ64 ሚሊዮን ፓውንድ 10% ከትርፉ ላይ የመጋራት ስምምነት ከሪያል ሶሲዳድ ጋር ስለፈጸሙ አሁን 10% እንግዲህ ከዚህ ዝውውር በቀጥታ ሪያል ሶሲዳድ ገቢ ያገኛል። ይህንን ተከትሎ እንግዲህ አሁን ተጫዋቹ በሶሲዳድ እየተዘጋጀ ነው የሚገኘው በቀድሞ ክለቡ። የኢሳክ ጉዳይ ከጊዜ ወደ ጊዜ የሚነሱ ነጥቦች ወደ ሊቨርፑል ሚዛኑን ከፍ እያደረጉ ባለፉት 24 ሰዓታት ከሰማነው መረጃ መካከል እንግዲህ ትልቁ በፍሎሪያን ፕለተንበርግ ይፋ የሆነው የተጫዋቹና የሊቨርፑል የግል ስምምነት ነው። ይሄ የጀርመን ስካይ ጀርመኒ ሪፖርተር በጀርመን የሚገኝ ለጀርመን ክለቦች ቅርብ እንደሆነ የሚነገር ሪፖርተር እንግዲህ እንደሚለው ከሆነ ተጫዋቹ በግል ጉዳይ መስማማቱ እንዲሁም የ6 ዓመት ኮንትራት እንደ ሂጎ ኢኬትኬ ለመፈረም ተስማምቶ አሁን ላይ ያለውን ወቅታዊ የተጫዋቹን የደሞዝ ክፍያ እንግዲህ በከፍተኛ እጥፍ አሁን በኒውካስል ቤት ከሚያገኘው በከፍተኛ እጥፍ አሳድገው በአመት 15 ሚሊዮን ፓውንድ እንደሚያገኝ፣ በተለይ ደግሞ በዚህ ስምምነት ላይ ዝውውሩ ሲጠናቀቅ ወይም ኢሳቅ ወደ ሊቨርፑል ሲዘዋወር ይፋ እንደሚሆነው ይላል። ተጫዋቹ ከፍተኛ ቦነስ በግል ብቃቱና በክለቡ ስኬት ላይ በተመሰረተ ከፍተኛ ቦነስ እንደሚያገኝ ውሉ ላይ ሰፍሮ እንግዲህ በግል ጉዳይ ተስማምቷል። ይሄ የግል ስምምነት እንግዲህ በወረቀት ላይ የሚሰፍር አይሆንም። ምክንያቱም ተጫዋቹ official ኮንትራት የ3 ዓመት በኒውካስል ስላለ ከሊቨርፑል ጋር ኮንትራት መስማማት አይችልም። በቃላት ደረጃ ሁሉንም ቅድመ ሁኔታዎችን ተስማምቶ ሁለቱ ክለቦች ድርድሩን ሲያጠናቅቁ ነው በይፋ ኮንትራቱ የሚፈርመው እና አሁን ላይ እንግዲህ በተረጋገጠ ወይም ተቀባይነታቸው ከፍ ካሉ መረጃዎች እንደሚወጣው ከሆነ ተጫዋቹ የ6 ዓመት ኮንትራት በአንፊልድ እንደሚፈርም እንዲሁም አመታዊ ደሞዙ 15 ሚሊዮን ፓውንድ ሲደመር እንደ ውጤታማነቱ ከፍተኛ ቦነስ ይላል። የቦነሱ መጠን አልተገለጸም፣ ግን ከፍተኛ ቦነስ እንደሚያገኝ ከተጫዋቹ ጋር የግል ስምምነት መፈጸሙ ተሰምቷል። ይህን ጉዳይ እንግዲህ ፍሎሪያን ፕለተንበርግ ይዞት ይውጣ እንጂ በስተመጨረሻም ፋብሪዚዮ ሮማኖ በቀጥታ ስለ ግል ስምምነቱ ይፋ ባያደርግም ግን ስምምነቱ በሁለቱ ወገኖች መካከል የተፈጸመው ከሳምንት በፊት ነው። አሁን ስለ personal ጉዳይ የሚያሳስብበት stage ላይ አይደለም። ዋናው ጉዳይ በሊቨርፑልና በኒውካስል መካከል የሚደረገው ድርድር እንጂ ተጫዋቹ ቀደም ብሎ ከሳምንት በፊት ወደ ሊቨርፑል ብቻ እንደሚዘዋወር ሲያሳውቅ በዛም ወቅት ነበር የግል ስምምነት የተፈጸመው ወይም ተጫዋቹ በግል ጉዳይ አሳሳቢ እንዳልሆነ አሁን ላይ ወደ ሊቨርፑል የሚደረገው ዝውውር ይፋጠን እንጂ ተጫዋቹ የግል ጉዳዩ አሁን ላይ ሳይሆን ቀደም ብሎ የተሰራ ከበስተጀርባ ground work ነው ነው የሚለው። ስለ ኮንትራቱ ስለሚያገኘው ደሞዝ ፋብሪዚዮ የገለጸው ነገር ባይኖርም ግን እንደ ስካይ ጀርመኒ ሪፖርተር እንደ ፍሎሪያን ፕለተንበርግ ዘገባ ከሆነ ግን ተጫዋቹ እስከ 2031 የሚያቆየውን ኮንትራት በተወሰነ መልኩ ደግሞ እና በቀጣይ ሰዓታት የሚጠበቀው ደግሞ official offer፣ ስለ official offer ኡ እንግዲህ አሁን ላይ ከኒውካስልም ሪፖርተሮች እየወጣ ነው የሚገኘው። ክሪስ ሁፕ የሚባለው የዴሊ ሜል ዘጋቢ ከዚህ ቀደም በተደጋጋሚ በዚህ ፕሮግራም ስሙን ስንጠቅስ ትሰማላችሁ። ይሄ ሪፖርተር እንደሚለው ከሆነ የግል ስምምነቱ ከሊቨርፑል ጋር ተፈጽመዋል ይላል ይሄ የዴሊ ሜል ሪፖርተር። ነገር ግን ኒውካስል አሁን በተጫዋቹ position ላይ ተገቢውን ተጫዋች በገበያ ላይ ካላገኘ ለማቆየት የሚገደድበት ቅድመ ሁኔታ አለ። ነገር ግን የተጫዋቹ ሁኔታና አሁን ላይ ከክለቡ ጋር አብሮ በጋራ አለመዘጋጀቱ፣ ያለውን ኮንትራት ማክበር ብቻ ሳይሆን አሁን ተገቢው ሰዓት ነው ኒውካስልን ለመልቀቅ ብሎ ስለሚያስብ ይሄ ጉዳይ በኒውካስል ቤት ከፍተኛ ክፍተት በክለቡ አስተዳዳሪዎች፣ በአሰልጣኙና በተጫዋቹ ተወካዮች ዙሪያ ፈጥሯል እና አሁን ላይ ኒውካስል ክለቡ ራሱ ተጫዋቹን ማቆየት የሚፈልግበት stage ላይ አይደለም። አሁን ክለቡም ስለመልቀቅ ማሰብ ጀምሯል። የተጫዋቹ ሁኔታ ወደ training አለመመለሱ፣ በተጨማሪም ደግሞ በይፋ ለኒውካስል ኃላፊዎች ጊዜው አሁን ነው፣ ምንም እንኳን ደጋፊውን፣ ክለቡን፣ coaching staff ን፣ አሰልጣኙን፣ ተጫዋቾችን ሁሉንም ቢወድም ነገር ግን ተጫዋቹ አሁን ለላቀ ድልና ክብር ክለቡን የመልቀቂያው ሰዓት ነው ብሎ ስለሚያስብ ተጫዋቹ ይህን ውሳኔ አስተላልፏል። ነገር ግን አሁን ጉዳዮች ሁሉ በይፋ ይውጣ እንጂ ለመጨረሻ ጊዜ በሴንት ጀምስ ፓርክ የሊጉ 38ኛ ሳምንት ጨዋታ ኒውካስል በኤቨርተን ሲሸነፍ ለሙሉ የቡድን አባላት ጭምር በዚህ ዓመት መጨረሻ ክለቡን እንደሚለቅ ውድድሩ ከተጠናቀቀ በኋላ ተጫዋቹ ለሙሉ staff ኡም፣ ለቦርዱም፣ ለተጫዋቾቹም አሳውቋል። አሁን ነው ጉዳዮች እንግዲህ ከሊቨርፑል ፍላጎት ይፋዊ ጥያቄ ለማቅረብ በሚደረገው ጥረት እያንዳንዱ ሂደት ላይ ይፋ መውጣት የጀመረው እንጂ የኒውካስል ኃላፊዎች ቀደም ብሎ የተጫዋቹን ውሳኔ አድምጠዋል። ምንም እንኳን ኒውካስል የራሱን አቋም ባያሳውቅም ተጫዋቹ አቋሙን ቀደም ብሎ አሳውቋል እና እንደ ክሪስ ሁፕ ዘገባ ከሆነ የሊቨርፑል እና የኢሳክ ግንኙነት የጀመረው ገና የዝውውር መስኮቱ ሲከፈት ወይም ከኒውካስል ባገኘው ፍቃድ ብቻ ሳይሆን ቀደም ብሎ ከበስተጀርባ እንግዲህ የተጫዋቹ ተወካዮችና የሊቨርፑል ኃላፊዎች በቀጥታ ግንኙነት እንደጀመሩ ነው ይሄ ሪፖርተር የሚዘግበው። አሁን አንዳንድ ቅድመ ሁኔታዎች እንዴት እንደተስተካከሉ፣ ተጫዋቹ እንግዲህ ወደ ቅድመ ውድድር ጊዜ ዝግጅት አለመጓዙ፣ በተለይ የመጀመሪያ የክለቡ የወዳጅነት ጨዋታ ከሴልቲክ ጋር 4-0 በተሸነፉበት ጨዋታ እንግዲህ አልተጓዘም። በዛን ወቅት ነው ኤዲ ሃው ከስብስቡ ውጭ እንዳደረጉት የገለጹት። ነገር ግን በህመም ምክንያት ነው ሲባል ነበር። ከዛም በኋላ ተጫዋቹ በድጋሚ tour ኡን እንደማይቀላቀል confirm አደረጉ። እንደማይቆይ ደግሞ በዚህ ሳምንት ሰኞ ዕለት አረጋገጡ አሰልጣኙ በይፋ። ካሁን በኋላ ቡድናችንን የመቀላቀሉ chance ዜሮ ነው፣ ምንም አይነት chance የለውም። ተጫዋቹ መልቀቅ ነው የሚፈልገው። እስካሁን ግን ለክለቡ ይፋዊ ጥያቄ አልቀረበም የሚለውን ጉዳይ አሁንም በድጋሚ ኤዲ ሃው አሳውቀዋል። ነገር ግን በቀጣይ 24 ሰዓታት እንደነ ፋብሪዚዮም ዴቪድ ኦርኒስተንም በስካይ ስፖርት ቀርቦ live በተናገረው መሰረት ከሆነ በቀጣይ 24 ሰዓታት ሁለቱም ሪፖርተሮች እንግዲህ የተለያየ የገንዘብ መጠን ቢናገሩም አሁን ላይ የዴቪድ ኦርንስታይን ያው የተጣራ ስለ አከፋፈል ስርዓቱ እያንዳንዱን ቅድመ ሁኔታ በደንብ ለመረጃነት የዚህ ሪፖርተር ዘገባ አስተማማኝ ስለሆነ 135 ሚሊዮን ፓውንድ ፓኬጅ፣ 120 ሚሊዮን ፓውንድ የተጫዋቹን ኮንትራት ማፍረሻ፣ 15 ሚሊዮን ፓውንድ ደግሞ እንደ ብቃቱ ታይቶ የሚጨመር በክለቡም በተጫዋቹም ውጤታማነት ላይ የተመረኮዘ ተጨማሪ add-ons ያካተተ official bid በቀጣይ 24 ሰዓታት ኒውካስል ይቀበላል ወይም offer ሊቨርፑል ለማቅረብ ቅድመ ሁኔታዎችን አጠናቋል። አሁን እንግዲህ ኒውካስል በመሸጥ ባለመሸጥ ሁኔታው ሳይሆን official offer ኡን የመቀበሉ ሁኔታ እንግዲህ ከጊዜ ወደ ጊዜ ከፍ እያለ መጥቷል። ነገር ግን ድርድሮች በይፋ ይጀመሩ እንጂ በቀላሉ ይሄ የዝውውር ሂደት ይጠናቀቃል ተብሎ አይጠበቅም። ነገር ግን ይህን የዝውውር ሂደት ከሚያፋጥኑ ምክንያቶች መካከል ኒውካስል የተጫዋቹን ተተኪ በገበያ ላይ ካገኘ ነው። አሁን በቤንጃሚን ሼሽኮ የዝውውር ሂደት ላይ ከማንቸስተር ዩናይትድ ጋር ተፋጠዋል። ምሽት ላይ እንደተመለከታችሁት ዴቪድ ኦርንስታይን ይፋ ባደረገው ዘገባ መሰረት ከሆነ አሁን አርቢ ላይፕዚግ የተጫዋቹን የመልቀቂያ ዋጋ፣ የሚደራደሩበትን የክፍያ እንዲሁም የአከፋፈል ስርዓትና ተጨማሪ ሌሎች ቅድመ ሁኔታዎችም አሳውቋል። ለኒውካስልም ለማንቸስተር ዩናይትድም ለተጫዋቹ ፈላጊዎች። ነገር ግን የትኛው ክለብ ከ PSR አሁን ላይ ካለው የሂሳብ ክፍተት፣ ካለው የገንዘብ አቅምና በተለይ ከሚሸጠው ተጫዋች አንጻር በተጫዋቹ ላይ ይሄን የዝውውር ክፍያ ደፍሮ ከፍሎ ማምጣት የሚችለው ወይም ዋስትና ያለው ክፍያ ሊከፍል የሚችለው በተለይ ካለባቸው የሂሳብ መዝገብ ጫና በመነሳት በሚል አንዳንድ ዘገባዎችን አጋርቷል። አርቢ ላይፕዚግ 75 ሚሊዮን ዩሮ ወይም 64 ሚሊዮን ፓውንድ ከቤንጃሚን ሼሽኮ ይፈልጋል። እዚህ ላይ ደግሞ ተጨማሪ add-ons፣ ዋስትና ያለው add-ons፣ ተጫዋቹ ክለቡ ወደ ሻምፒዮንስ ሊግ ገባ እንዲህም በየትኛውም ቅድመ ሁኔታ ላይ የማይካተት ተጨማሪ add-ons እንደ ተጫዋቹ ብቃት ብቻ፣ በክለቡ ውጤታማነት ሳይሆን በተጫዋቹ ላይ ዋስትና ያለውን add-ons እንዲሁም ለወደፊት ገዢው ክለብ ሲሸጠው ከሚሸጡት ትርፍ ላይ የትርፉ ተካፋይ የሚሆንበትን ውል በዋስትናነት የሚስማማ ክለብ እነዚህን ቅድመ ሁኔታዎችን ማቅረብ አለበት የሚል የራሱን አቋም ደግሞ ሌፕዚግ ምሽቱን እንግዲህ የማንቸስተር ዩናይትድ እና የሼሽኮ ስም በስፋት እየተነገረ ነው የሚገኘው። ይህንን ተከትሎ ይሄን ጉዳይ ሌፕዚግ አሳውቋል። ይህንን ቅድመ ሁኔታ አሟልቶ officially ለማቅረብ የትኛው ክለብ በ PSR የሂሳብ አሰራር ስልት እንዲሁም በተለያዩ ጉዳዮች የትኛው ቡድን fit ያደርጋል የሚለውም በቀጣይ ቀናት የምናየው ነው የሚሆነው። ነገር ግን አሁን ስለ ዋስትና አከፋፈልና ክለቦች በየትኛው አቋም ላይ ይገኛሉ ይሄን ክፍያ ለሼሽኮ ከፍለው ለማዘዋወር የሚለውን አንዳንድ ሪፖርተሮች እንደሚሉት ከሆነ ማንቸስተር ዩናይትድ ይሄን ተጫዋች የሻምፒየንስ ሊግ ተሳታፊ ስላልሆነ በተጫዋቹ ኮንትራት ላይ ባይሰፍርም ግን በድርድሩ ላይ አንዳንድ ቅድመ ሁኔታዎችን በማስቀመጥ እስከ 60 ሚሊዮን ፓውንድ ድረስ ለማቅረብ ዝግጁ ነው። ነገር ግን ኒውካስሎች ሙሉ በአርቢ ላይፕዚግ ቅድመ ሁኔታ ይስማማሉ። ይሄን ግን ኒውካስል ማድረግ የሚችለው ወይ ኢሳቅን ወይ ሌላ ተጫዋችን ከስብስቡ የሚሸጥ ከሆነ ብቻ ነው። አሁን ሁለቱም ክለቦች በ PSR ተይዘዋል። ስለዚህ ይሄ የዝውውር ሂደት አንዱን የኢሳቅን የዝውውር ሁኔታን እንግዲህ ሊወስን ይችላል የሼሽኮ ጉዳይ። ነገር ግን አብዛኛው የዝውውር expert ኦች እንደሚሉት ከሆነ በሼሽኮ ዝውውር ላይ ብቻ የኢሳቅ ዝውውር ጥገኛ የሆነ ወይም የተመሰረተ ዝውውር አይደለም። ምክንያቱም ኒውካስሎች የሼሽኮን ዝውውር የማያሳኩ ከሆነ ሮድሪጎ ሙኒዝን ከፉልሃም ለማምጣት በ45 ሚሊዮን ፓውንድ በእቅዳቸው ውስጥ እንዳለ፣ እንዲሁም ኦሊ ዋትኪንስ በኤዲ ሃው እቅድ ውስጥ እንዳለ፣ በተጨማሪም ኒኮላስ ጃክሰን ሌላኛው ተጫዋች እንደሆነ ተያይዞ ተነስቷል። ነገር ግን የእነዚህ የሶስት ተጫዋቾች ዝርዝር በቀጥታ ከዮሐን ዊሳ ጋር እንደማይገናኝ፣ ዮሐን ዊሳ ሁለተኛ አጥቂ ሆኖ ወደ ኒውካስል ሊመጣ እንደሚችልና በተለይ በቀጣይ ቀናት ብሬንትፎርድ የሚፈልገውን ቅድመ ሁኔታ በማሟላት ኒውካስሎች official bid ለማቅረብ ማሰባቸውም ተያይዞ ተነስቷል እና በአጠቃላይ ተጫዋቹ በአንዳንድ ቅድመ ሁኔታዎች መስማማቱ አሁን ላይ ከጊዜ ወደ ጊዜ ይሄ መረጃ ከፍ እያለ መጥቷል። በቀጣይ ቀናት እንግዲህ የሊቨርፑል official offer፣ የሁለቱ ክለቦች ድርድር በምን ያክል ደረጃ ይሄዳል፣ ምን አዲስ ነገር ሊፈጠር ይችላል የሚለውን አብረን በጋራ የምናየው ነው የሚሆነው። ነገር ግን አሁን እንደሚወጡ አብዛኛው የእንግሊዝ ሚዲያን ጨምሮ እነ ፋብሪዚዮም ወደ ጀርመንም የተሰማው መረጃ እንደሚሉት ከሆነ በግል ጉዳይ አሌክሳንደር ኢሳቅ ከሊቨርፑል ጋር ተስማምቷል። ቀጣይ ሁኔታዎች እንግዲህ የሚጠበቁት በሁለቱ ክለቦች መካከል የሚደረገው ድርድር ነው። ለዚህ ደግሞ ሊቨርፑል 135 ሚሊዮን ፓውንድ የብሪቲሽ ሪከርድ አዘጋጅቷል። በቀጣይ 24 ሰዓት በይፋ ለኒውካስል እንደሚያቀርብ ተረጋግጧል። ስለዚህ ኒውካስል ይህን ጥያቄ ይቀበል ወይም አምና እንዳስቀመጡት 150 ሚሊዮን ፓውንድ ነው የምንፈልገው የሚሉ የተለያዩ ሁኔታዎች። ነገር ግን ኒኮላስ የስካይ ስፖርት ሪፖርተሩ እንደሚለው ከሆነ ኒውካስል 150 ሚሊዮን ፓውንድ እንደሚፈልግ አሳውቋል። ሊቨርፑል 120 ሚሊዮን ፓውንድ ለመክፈል ዝግጁ ነው። ሁለቱን ክለቦች ሊያስማማ የሚችል ወይም ወደ ስምምነት ላይ ሊያመጣ የሚችለው ክፍያ 135 ሚሊዮን ፓውንድ ነው የሚል ቀደም ብሎ ቀን በኢትዮጵያ ሰዓት አቆጣጠር ረቡዕ ቀን ላይ ይህን ጉዳይ በስካይ ስፖርት ሲተነትን ነበር እና ምሽት ላይ ነው ይሄ ፓኬጅ ሊቨርፑል እንደሚያቀርብ ከነፋብሪዚዮ መውጣት የጀመረው። ስለዚህ ሁለቱን ክለቦች ምናልባት ከስምምነት ላይ ሊያበቃ የሚችለው የድርድር አይነት ይሄ ይሆናል ተብሎ ይጠበቃል። እንግዲህ በቀጣይ ቀናት በዚህ ዝውውር ሂደት ላይ ትልቅ መረጃ እንደሚሰማ ወይም አንድ stage ላይ እንደሚደርሱ ይጠበቃል። አሁን በግል ጉዳዮች ስምምነቶች እንዳሉ መውጣት ከጀመሩ ክለብ ከክለብ ጋር የሚደረገው ድርድር ወደ ወሳኝ ምዕራፍ ይሻገራል ተብሎ ይጠበቃል። ነገር ግን በእነዚህ ዝውውሮችም በተለያዩ ሂደቶችም በሊቨርፑል ዙሪያ እንግዲህ የሪቻርድ ሂውዝ ከበስተጀርባ የሚሰራቸው ስራዎች በአብዛኛው የሚዲያ ባለሙያዎች እንዲሁም በመላው ዓለም በሚገኙ ትላልቅ የእግር ኳስ አስተዳዳሪዎች ባለሙያዎች እየተደነቀ ነው የሚገኘው። በተለይ የባየር ሙኒኩ CEO እንግዲህ ማክስ ኤበርል እንዳሉት ከሆነ በአጭር ጊዜ ውስጥ ከፕሪሚየር ሊግ ክለቦች ካገኟቸው ተወካዮች ወይም በቀጥታ contact አድርገን ከሊቨርፑል ከእንግሊዝ ክለቦች ተወካዮች ጋር በነበረን ቆይታ እንደ ሪቻርድ ሂውዝ አስደናቂ የመደራደር ወይም የእንግሊዝን እግር ኳስ የዓለም እግር ኳስን የተረዳ ባለሙያ አልተመለከትኩም በቅርብ ዓመት ውስጥ ይላል። ትናንትና እንግዲህ ከቢልድ ጋር ማክስ ኤበርል ሰፊ ቆይታ ነበራቸው። በተለይ ከሉዊስ ዲያዝ ዝውውር መጠናቀቅ በኋላ እኚህ ስራ አስኪያጅ ስለ ሪቻርድ ሂውዝ ለ11 ደቂቃ ነው እንግዲህ በጀርመን ቋንቋ ሰፊ ጉዳይ ሲያነሱ የነበሩትና ስለ ዓለም አቀፍ እግር ኳስ አሁን ደግሞ ወቅታዊ ስለ እንግሊዝ እግር ኳስ ያለው አረዳድና ግንዛቤ ከየትኛውም ባለሙያ የዘርፉ ባለሙያ የላቀ እውቀት እንዳለው ሪቻርድ ሂውዝን እያደነቁ ይገኛሉ። በተለይ የዚህ ባለሙያ አንድ የዚህ የዝውውር መስኮት ትልቁ ታክቲክ እንግዲህ ኒውካስል የሚፈልገውን ተጫዋች ሊቨርፑል አስፈረመ ሂጎ ኢኬትኬን። በዝውውር መስኮቱ አብዛኛው ክለብ ከኢሳቅ ዝውውር የሚወጡበትን አንዳንድ ሁኔታዎችን በሊቨርፑል side ሆነው create ማድረግ ቻሉ። ወይም እዛ ጋር ኢሳቅን ካለ ማሸጡልን ከሆነ ኢኬትኬን እናስፈርማለን በሚል ሀሳብ እንግዲህ በቀጥታ ሂጎ ኢኬትኬን ከኒውካስል ከነጠቁ በኋላ አርሴናል በጊዮኬሬስ ዝውውር ላይ ወስኖ ጊዮኬሬስን አስፈረመ። ቼልሲም የአጥቂ department ኡን በደንብ አጠናከረ። ማንቸስተር ዩናይትድ ይህን የአከፋፈል ስርዓትም የዚህን ተጫዋች ክፍያ አሁን ባለበት የሂሳብ መዝገብ እንደማይደፍር ይታወቃል። ተጫዋቹ በዚህ ዕድሜ ወደ አልሂላል እንደማይዘዋወር ቀደም ብሎ ውሳኔውን አሳውቋል፣ ወደ ሳውዲ ፕሮ ሊግ። ስለዚህ ሁኔታዎች ሁሉ የተመቻቸው ከ PSR ም ከገበያ ላይ ከሚገኙ ፈላጊ ክለቦችም ከሁሉም አንጻር በቀጥታ ለሊቨርፑል ነው ሁኔታዎች የተመቻቹት። አሁን የሪቻርድ ሂውዝ የተለየ ከማይክል ኤድዋርድ ጋር በመሆን በዚህ የዝውውር ሂደት ላይ ካደረጉት ታክቲካዊ የዝውውር ሂደት ሁኔታ እንግዲህ ይህን ጉዳይ እንረዳለን እና በመጨረሻም ሊቨርፑል ተጫዋቹ በብቸኝነትም ውሳኔ ወደ ሊቨርፑል ነው። ሊቨርፑልም ተጫዋቹን የማስፈረም ጠንካራ ፍላጎት እንግዲህ እንዳለው አሳውቆ አሁን የብሪቲሽ ሪከርድ ይፋዊ ጥያቄ በቀጣይ 24 ሰዓት በይፋ ለኒውካስል እንደሚቀርብ ተረጋግጧል። ያንን ጉዳይ እንግዲህ ተከታትለን አዲስ መረጃ ካለ ወደ እናንተ ይዘን ምንመጣ ይሆናል። በአጠቃላይ የተሰማው አዲሱ መረጃ በ24 ሰዓት ውስጥ ይሄን ይመስላል። ፕሮግራማችን like አድርጉ። አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ከሀገር ውጭ የምታደምጡ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። በቤንጃሚን ሼሽኮ የዝውውር ሂደት ደግሞ ተመልሰን እንመጣለን። ሰላም ቆዩ።